الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله وسلم عليه وعلى آله وصحبه أجمعين. أما بعد، أيها المسلمون، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፊላህ ቲዩብ ተከታታዮች በሙሉ፣ እነሆ ዛሬ ርዕሱን አጠር አድርጌ ይድረስ በሚል የተወሰኑ ሰዎችን በመጻፍና እንዲሁም ብዙ ያልተጻፉ ሊያጠቃልላቸው በሚችል አማርኛ ጽፌ ብቅ ብያለሁ ማለት ነው። እንግዲህ ለምን ጻፍክ በሚለው ጉዳይ ላይ ምናልባት እነዚህ ወንድሞቻችን ሙስሊሞች ስለሆኑ ከዚህ ነገር መታቀብ ስላለባቸው እና አብዛኛዎቹን ሙስሊሞች ብንዘረዝራቸው አንጨርሳቸውም፣ በጣም በርካቶች ናቸው። ነገር ግን ብዙ ተከታይ ያላቸውና ይህንን ነገር በመሪነት እየመሩት ነው ብዬ ስለማስባቸው ይድረስ ለአቡ አሚራ አልፎ አልፎ ቢሆንም የሚሰራቸው prank ኦች አሉ። በተለይ ልጅ ተውፊቅ ሙስሊም ነው። ሙስሊም ሆኖ ሳለ ግን ቀጥ ብሎ እየሰራ ያለው ሰዎችን ማስደንገጥ ብቻ ነው። አንድ ጊዜ ሲሞት፣ አንድ ጊዜ ሲገል ማለት ነው። በጣም በርካታ የሱ ቪዲዮዎች ከሙስሊም ወንድማችን የማይጠበቁ እንደሆኑ ሁላችንም ልንረዳው ይገባናል ማለት ነው። ስለዚህ ይህንን ነገር ከምን አንጻር አይተውት ነው ይህንን ነገር ሊቀጥሉበት የቻሉት? ምናልባት በእስልምና የተፈቀደ መስሏቸው ይሆን እንዴ የሚለውን እስኪ አብረን እናያለን። እንደምትመለከቱት በአረበኛ የጻፍኩት ሰዎች እስኪ አረበኛውን እንኳን አይተው አዎ ትክክል ነው ብለው እንዲረዱ ነው። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አልከዚቡ ማለት ውሸት ማለት ነው። ላ የጁዙ ማለት አይበቃም ማለት ነው። መዋሸት አይፈቀድም። ላ ማዚሐን ወላ ጃደ፣ በቀልድ ቢሆን በምር ቢሆን ውሸት አይፈቀድም አሉ። እሺ አሁን ይሄ ምኑ ነው ያልገባ? እንደ እስልምና ሕግ አይፈቀድም ከተባለ አንድ ሰው መርሐባ ብለን መቀበል አለብን። የሰው ልጅ አይሳሳትም አንልም። አንዳንድ ጊዜ ይሳሳታል በሁላችንም። ነገር ግን ይሄ ነገር ሲነገረው በቀኝ ጆሮ ሰምቶ በግራው የሚያፈሰው ለምንድን ነው? ሙስሊሞች ሆነን ሶላት እየሰገድን ይሄ ነገር እኮ ጀሃነም ያስገባል ሲባል አንድ ሰው አንድ እግሩን ወደ ኋላ መለስ ማድረግ ነው ያለበት ወይስ ከነበረበት ቦታ እግሩን ወደፊት ነው ቀደም ማድረግ ያለበት? እስኪ ሁላችንም ራሳችንን እንጠይቅ። እንደኔ ሙስሊም ከሆን ይሄ ነገር መጥፎ ነገር ነው ከተባልን ምንም እንኳን ነገሩ ቢጥመን፣ ምንም እንኳን በኢኮኖሚ ኪሳችን ቢዳብርም ከጀሃነም ቅጣት አይብስም ወይንም ያንን ትቶ ጀነትን ከማግኘት ይበልጥ ደስታ ስለሌለው ወዲያውኑ ማቋረጥን መርጣለሁ። ወወዓደ ረሱሉላሂ ሰለላሁ ዐለይሂ ወሰለም እንደዚህ ለሚሰሩ ሰዎችን ቃል ገቡላቸው። እንደዚህ የሚገቡ ሰዎችን ምን አሉ? እንደው ተመልከቱትማ፣ ወይሉን አሉ። ወይሉን የሆነ የሚቀጣበት ሸለቆ፣ በእሳት የተቀጣጠለ ሸለቆ አለው አሉ። ለማ ሊለዚ ለነዛ አሉ። እንግዲህ እኛ እዚህ ውስጥ ካልገባን አልሐምዱሊላህ ልንል ይገባናል። እኛ እዚህ ውስጥ ከገባን ግን አሁኑኑ ራሳችንን ማውጣት አለብን። ላ ወንድ ወላ ሴት ማለት ነው። ወይሉን ሊለዚነ ለነዛ ወዮላቸው።
ወየውላቸው ለነዛ ሰዎች። እነማን ናቸው? ዩሐዲሱ የሚናገሩ ለሆኑ ሰዎች፣ የሚያወሩ ለሆኑ ሰዎች ምንድን ፈየክዚቡ የሚዋሹ፣ በዛ ንግግራቸው የሚዋሹ ለሆኑ ሰዎች ወዮላቸው። የሚዋሹት ለምንድን ነው? ሊዩድሒከ ቢሂ ልቀውመ። ያ አላህ፣ ሰዎች እንዲስቁልን ብለው ለሚዋሹ ሰዎች ወዮላቸው፣ ወይንም ወይል የሚባል ሸለቆ ወንዝ አለላቸው ማለት ነው። ወወይሉን ለሁ ወወይሉን ለሁ፣ ለሱ ያ ወይል ወንዝ ሸለቆ አለው ወይንም ወዮለት እንደዚህ አይነትን ለሚሰሩ ሰዎች። ታዲያ ይሄንን ሰማን እኛ፣ ስሩት ኸይር ነገር ነው አጅር ታገኙበታላችሁ እንደተባልን ሰዎች ለምንድን ነው ሲነገረን ራሳችንን ፈተሽ የማናደርገው? ምናልባት የጀሃነም እሳት አያቃጥልም የሚል ሐሳብ ካለን ይችን የዱንያይቱን እሳት ላይተር እንትን ብለን ማለት ነው፣ ላይተሯን ጠቅ አድርገን አንድ ጣታችንን ለ5 ሰከንድ እንሞክራት። ለ5 ሰከንድ እንግዲህ የዱንያ እሳትና የጀሃነም እሳት የሰብዒን ጭማቂ የሰባ ጭማቂ ነው ካልን ይቺ የዱንያን እሳት እንኳን 5 ሰከንዶች መቀመጥ ካልቻልን ወደፊት የሚመጣው ቅጣት እኛን አያቃጥለንም ለማለት አስባችሁ ከሆነ ተሳስታችኋል። ሙስሊም ማለት ራሱን ከስህተት የሚጠብቅ ነው። የማያውቀው ከሆነ ያን ነገር ሲሰማው መተግበር ነው። በተለይ ብዙ ኡስታዞች ጧትም ማታም ብዙ ነገር ይነገራል። ያንን ነገር ግን ሊሰማ የሚችል ሰው የለም። እንዲህ የሆነው ለምንድን ነው? Prank ላይ የተንጠለጠልነው ለምንድን ነው? ሌላ ብዙ ነገሮች መስሪያ የለም እንዴ? ከሌለስ ለምን ድፍን አይልም? ሐራም ነው እየተባልን ከምንሰራው ባንሰራው የተሻለ ነው። እባካችሁ እንላለሁ። ሌላው prank ን የምትከታተሉ ወንድምና እህቶች ሰዎች ሲደነግጡ እያያችሁ፣ ሰዎች ሲጣሉ እያያችሁ ማሻአላህ ስታምሩ አላህ ይጠብቃችሁ፣ ስራችሁ ደስ ይላል ለምትሉ ሰዎች አላህ ሂዳያ ይስጣችሁ። ምኑ ነው የሚያምረው? Prank ተደራርጎ የማይጣላ ሰው አለ? ከጊዜ በኋላ ታርቀው ውሸቴን ነው እንዲህ ያልኩት ምናምን ብሎ አስረድቶ ምናምን ከዛ በኋላ ነው ስምምነት ሊመጣ የሚችለው። ምንኛው ነው ደስ የሚለው? እና በአላህ መንገድ የተሰራን ስራ ነው እንጂ ቀጥሉበት ማሻአላህ ያምራል ደስ ስትሉ የሚባለው እንዴት በሐራም ነገር ቀጥሉበት፣ ነገ ደግሞ አንድ ሰው ግደሉ የማለት ያክል እኮ ነው ያ ጀማ። ስለዚህ ሁላችንም ራሳችንን ልንጠብቅ ይገባናል። እቺ ዱንያ አጭር ነች። እኛ ካልተመካከርን፣ በምናውቀው ነገር ካልተወሳሳን፣ ሰው በራሱ ፈቃድ ፈለገውን ነገር የሚሰራ ከሆነ ነገሩ እጅግ የከበደ ነው የሚሆነው። ሙስሊም ዩቲዩበሮች ምን መስራት እንዳለብን ቅድሚያ ብዙ ኡስታዞችን መጠየቅ ይገባናል። ከኛ የተከለከልነው ምንድን ነው? የተፈቀደውስ ነገር ምንድን ነው የሚለውን አውቀን ልንሄድ ይገባናል ማለት ነው። ምክንያቱም የኛ ዩቲዩብ ላይ የምንዘራው መጥፎ ነገር ከሞትንም በኋላ ያ ፈሳድ ከኋላ ያሉ generation ብዙዎችን ከኋላ ያሉ ህዝቦችን ያጠማል ማለት ነው። ምን አልኸይር ነገር ዘርተን ብንሄድ ብሩ ቢገኝ ተገኘ፣ ባይገኝ አኼራ ላይ ደግሞ መልካም ነገር ይጠብቀናል ማለት ነው። ስለዚህ ወንድሞች እህቶች፣ ለአላህን ሱብሓነሁ ወተዓላን ፈርታችሁ ፈርተን የምንሰራቸውን ስራዎች መልካም እንዲሆኑ እናድርግ። አብዛኛዎቻችን ሙስሊሞች ሆነን በሚዲያ ላይ መጥፎ ሰርተን ታዲያ ማንን ነው ቅኑን መንገድ ልንመራ የምንችለው? አይሆንምና ካጠፋሁኝ እጅግ በጣም ይቅርታ ላለሁ። Comment ላይ አስተያየታችሁን እጠብቃለሁኝ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።